ሰላም ውዶች፣ ሰሞኑን በንግድ ባንክ mobile banking በተለይ የምትጠቀሙ alert እየሰጠ ነው። ፋርማ ፕላስ የተባለ app ነው። በ social media ዎች እየተዘዋወረ ይመጣል። Link ኡ እሱን ተቀብላችሁ download አድርጋችሁ ከዛ permission ከፈቀዳችሁለት ማለት ነው፣ ያለ እናንተ ፍቃድ ከ account ኣችሁ ብር transfer ያደርጋል። ይሄ ደግሞ በጠላፊዎች የሚደረግ ስራ ስለሆነ እናንተ ይሄንን ባለማድረግ ራሳችሁ እንድትጠብቁ ለማሳሰብ እወዳለሁ። እንደዚህ አይነት app ኦችን እናንተ መጠቀም ስትፈልጉ ማውረድ ያለባችሁ ወይ ከ App Store ወይ ደግሞ ከ Play Store፣ ከዛም ካለፈ ደግሞ ምናልባት በጣም trust ናቸው ብላችሁ የምታስቧቸውን link ኦች ተጠቀሙ። ከዚያ ውጭ ግን በ social media ብዙ ጊዜ መልኩንም ቀለሙንም size ኡንም ስሙንም እየቀያየረ የሚመጣ ብዙ ችግሮች አሉና እሱን ነገር ባለማድረግ ተጠንቀቁ። ከዚህ በፊት የምታስታውሱት የቤተሰብ ፎቶ፣ የጓደኞቻችሁ ፎቶ ነው ምናምን በሚል ቴሌግራም ላይ account ኣችሁ ይመጣል። እሱን ስታስገቡ ስልክ ቁጥራችሁን አስገብታችሁ ብዙዎቻችሁ account ኣችሁን የተጠለፈባችኋል። ስለዚህ አሁንም ደግሞ ከዚህ በኋላም ድጋሚ አንማርም፣ ሌላ ሌላ ደግሞ እየተቀየረ ይመጣል። ይሄኛው ግን በጣም ከባድ ነው። App ኡን ከጫናችሁት በኋላ ያለምንም ማለት ነው ያለ እናንተ ፈቃድ ገንዘብ የፈለጉትን ያክል ገንዘብ ከእናንተ transfer እያደረጉ ይወስዳሉ ማለት ነው። እሱን ባለማድረግ በጣም ራሳችሁን ጠብቁ ለማለት እወዳለሁ። ከዚህ በተጨማሪ ትምህርት ላይ ትንሽ የስራ ቦታ ለማስተካከል ብዬ ከትምህርት ርቄያለሁ። ቪዲዮ ሰርቼ አላቅም። ከዚህ በኋላ ግን በጣም በተቻለን መጠን ብዙ ቪዲዮዎችን ቶሎ ቶሎ እየሰራን እንደዚህ በተለይ በ short video፣ ምክንያቱም 3 ደቂቃ ስለሆነ አሪፍ ነው። ከዚህ በፊት የነበረው 60 ሰከንድ ምናምን አይደለም አሁን short feed። ስለዚህ በ3 ደቂቃ በ short በ short እያደረግን ብዙ ቪዲዮዎችን ቶሎ ቶሎ እንሰራለን። አማርኛም እንግሊዘኛም በደንብ አብረን እንማራለን። ከዚህ በተጨማሪ በኦንላይን ማጥናት የምትፈልጉ እያስጠናው እገኛለሁ። በአካል ደግሞ ባህር ዳር የምትገኙ በአካልም እያስጠናው እገኛለሁ ለተማሪዎች ማለት ነው። ደውሉልኝ፣ ስልኬን description ላይ ታገኛላችሁ። መልካም ጊዜ።